በአሁን ሰዓት የኢትዮጵያ ዩቲዩበሮች በጣም እየተቸገርንበት ያለው የኢትዮጵያ ባንኮች አብዛኛው ገንዘብ ከገባልን በኋላ ባንክ ቤት ገንዘቡ ይቀራል። ይህንን ደግሞ ባንክ ቤት ሄደን ስንጠይቃቸው በስርዓት የማያስተናግዱን ባንከሮች አሉ። የዩቲዩብ ብር ኢትዮጵያ ውስጥ ወደ ባንክ እንዴት ነው የሚገባው? ባንክ ቤት ከገባ በኋላ ደግሞ ብዙ ጊዜ ገንዘቡን ብዙ ሰው ስለማይጠይቅ ገንዘቡ በዛም የሚቀርበት ወይ አለ። ይህንን ነገር ዛሬ solve እናደርገዋለን። የዩቲዩብ ገንዘብ ሁልጊዜ 21 እስከ 25 ባንክ ቤት ይገባላችኋል ማለት ነው። ባንክ ቤት ሲገባላችሁ የሚደርሳችሁ text አለ። የሚገባላችሁን text እዚህ ጋር screen ላይ አስቀምጠዋለሁ። በዚህ ቪዲዮ የምናየው የዩቲዩብ ብር ወደ ባንክ ቤት ለምን አይገባላችሁም፣ ባንክ ቤት ደግሞ ሄዳችሁ ስትጠይቁ ባንከሮች በስርዓት ለምን እንደማያስተናግዱና ባንከሮች ላይ ደግሞ የምሰጣችሁ አስተያየት አለ። ይህንን በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። የዩቲዩብ ገንዘብ ሁልጊዜ በ21 ነው የሚገባው። ቀጥታ ባንክ አካውንታችሁ ውስጥ ነው የሚገባው። ሁልጊዜም ከ70 ዩሮ በላይ ስትሰሩ ገንዘቡ ወደ ባንክ ቤት ይገባል። የዩቲዩብ ገንዘብ የሚላክልን ከጀርመን ከኮሜርዝ ባንክ ነው። ኮሜርዝ ባንክ ቀጥታ በ SWIFT code አማካኝነት ኢትዮጵያ ውስጥ ላሉ ባንኮች ይልካል። ይሄም ገንዘብ የሚላከው በፈረንጆቹ አቆጣጠር ከ21 እስከ 25 ባለ ጊዜ ነው። ነገር ግን ብዙ ጊዜ ይሄ ገንዘብ ወደ ኢትዮጵያ ሲላክ የአብዛኛው ዩቲዩበሮች ገንዘብ አየር ላይ ይቀራል። የት መጠየቅ እንዳለባቸው አያውቁም። ባንክ ቤት ሄደው ሲጠይቁ ደግሞ በስርዓት አይስተናገዱም። ምክንያቱም ብዙ ገንዘብ ያለው ሰው ሱፍ ያረገና ቦርጫም ይመስላቸዋል። ስለዚህ ዩቲዩብ የሚሰሩ ሰዎች ባንክ ቤት በሱፍ አይመጡም። ባንክ ቤት ደግሞ ሱፍ አርግቶ ከሚመጣው ሰው በላይ በቁምጣ የሚመጣው YouTuber ይበልጣል። ስለዚህ የዩቲዩብ ገንዘብ ሲላክላችሁ በምን ምክንያት እንደሚቀርባችሁ፣ ባንክ ቤት ደግሞ ሄዳችሁ የት መጠየቅ እንዳለባችሁ፣ የዩቲዩብ ገንዘብ ደግሞ head office የት መጠየቅ እንዳለባችሁ በዚህ ቪዲዮ ነግራችኋለሁ። ሰላም፣ እንዴት ናችሁ? ጌች እባላለሁ። ዩቲዩብ ላይ ለመጀመሪያ ጊዜ እየተመለከታችሁኝ ከሆነ ዩቲዩብ ላይ ከ20 በላይ የዩቲዩብ ቻናሎችን አስተዳድራለሁ። እንዲሁም ደግሞ በ physical እና በኦንላይን ደግሞ በዩቲዩብ master class ስልጠና እሰጣለሁ። እንደምትመለከቱት ይሄ የሀገራችን ማስተር ካርድ ነው። ይሄኛው የዳሽን ማስተር ካርድ ነው። ይሄኛው የአቢሲኒያ ቪዛ ካርድ ነው። ይሄኛው የአዋሽ ማስተር ካርድ ነው። ይህንን ካርድ እንግዲህ አካውንታችሁ ላይ ምን ያህል deposit ሲኖር እንደሚሰጣችሁ ታውቃላችሁ። ይሄኛው ደግሞ ሁሉም ሰው የሚይዘው የንግድ ባንክ ቪዛ ካርድ ነው። ከዩቲዩብ ጋር የተገናኘ ማንኛውንም ጥያቄ እኔ ጋር መልስ ታገኛላችሁ ማለት ነው። ዩቲዩብ ላይ መሰልጠን የምትፈልጉ ሰዎች ካላችሁ ከታች description ላይ ወይም ደግሞ የ comment መጀመሪያው ላይ link አስቀምጥላችኋለሁ። ዩቲዩብ ላይ professional የምትሆኑበትን ስልጠናና በየወሩ ቋሚ የገቢ ምንጭ የምታገኙበትን ትምህርት ታገኛላችሁ። ወደ መጀመሪያው ጥያቄ ስንሄድ በዩቲዩብ ገንዘብ ከተላከላችሁ በኋላ አንደኛው ባንክ ቤት የማይገባበት የመጀመሪያው ምክንያት ልንገራችሁ። የመጀመሪያው ምክንያት Google AdSense ላይ form ስታስገቡ ስማችሁን ከተሳሳታችሁ ወይም ደግሞ ባንክ አካውንታችሁን ቁጥሩን ከተሳሳታችሁ ገንዘቡ አየር ላይ ሊቀር ይችላል። ነገር ግን ምንም ብትሳሳቱ ገንዘቡ ወደ እናንተ ከመግባቱ የሚያስቀረው ነገር የለም። ስለዚህ አሁን ምነግራችሁ ገንዘቡ ከተላከላችሁ በኋላ የት መጠየቅ እንዳለባችሁ፣ ባንከሮች ደግሞ ዩቲዩበሮች ወደ እናንተ ሲመጡ የት መጠየቅ እንዳለባችሁ ማወቅ አለባችሁ። እኔ ከዚህ በፊት ዩቲዩብ ላይ በጣም ብዙ ቆይቼበታለሁ። ስለ ዶላር account ዩቲዩብ ላይ እንደውም የመጀመሪያው ገንዘብ ሲላክልኝ አየር ላይ ቀርቶ ሄጄ ባንክ ቤት ስጠይቃቸው ምንም solution አላገኘውም። ከ3 ወር በኋላ ገንዘቡ እዛ head office international banking transfer የሚባለው ክፍል ላይ፣ wire transfer ክፍል ላይ ገንዘቡ እንዳለ እና ገንዘቡ የትም እንዳልሄደ ተነግሮልኝ ወደ እኔ account ሊገባ ችሏል። ስለዚህ ባንከሮች YouTuber ነን ብለው ወጣት ልጆች ወደ እናንተ ሲመጡ በስርዓት አስተናግዷቸው። ሀገራችን በዶላር ምንዛሬ ላይ ምን ያህል focus እንደምታደርግ እያያችሁ ነው። እነኚህ YouTuber ነን ብለው ወደ እናንተ የሚመጡ ልጆች የማይቋረጥ በየወሩ የሚገባ ገቢ ወደ እናንተ ይዘው እየመጡ ነው። ስለዚህ ስለ ዩቲዩብ ሲያወራላችሁ በጣም አዲስ ነገር ነው። By the way ሌሎች ባንከሮች እኔን በጣም የሚወዱበት ምክንያት ምንድን ነው? አዲስ ነገር ይዤላቸው ስመጣ በጣም ደስ ይላቸዋል። አንተ እኮ በጣም ነው ደስ የምትለን፣ አዲስ ነገር እኮ ነው ለእኛ ይዘህ የምትመጣው ምናምን ይሉኛል። ስለዚህ ምንድነው እናንተ ገንዘብ ከማስገባትና ከማውጣት ባሻገር እነኚህ አዲስ ነገር ይዘው የሚመጡ ስለ ኦንላይን ገንዘብ መቀበያ መንገድ፣ ስለ ዩቲዩብ፣ ስለ freelancing የሚያወሩ ወጣቶችን ወደ እናንተ ሲመጡ በስርዓት አስተናግዷቸው፣ ከማናጀሮች ጋር አገናኟቸው። ያልገባችሁ ጥያቄ ሲኖር ደግሞ head office ደውላችሁ ጠይቁ። International transfer የሚባል አለ። ስለዚህ ብዙ ጊዜ የዩቲዩበሮች ገንዘብ የሚቀረው international transfer የሚባል ክፍል አለ። እዛ ክፍል wire transfer ሚል የዩቲዩብ ገንዘብ ወይም ደግሞ ከውጭ የተላከ ገንዘብ የሚቀመጥበት ቦታ አለ። ስለዚህ ከብሔራዊ ባንክ ቀጥታ ወደ እነሱ ከተላለፈ በኋላ እነሱ ገንዘቡን authorize እያደረጉ ነው ማለት ነው ወደ አካውንቱ የሚገባው። ስለዚህ ዩቲዩብ ላይ የተላከላችሁ ገንዘብ ስም ብትሳሳቱ፣ የአካውንት ቁጥር ብትሳሳቱ፣ ሌላም ነገር ብትሳሳቱ ገንዘቡ ቀጥታ ወደ አካውንታችሁ መግባቱ አይቀርም ማለት ነው። ስለዚህ እናንተ መሳሳት የሌለባችሁ ምን እንደሆነ ታውቃላችሁ? SWIFT code የሚባለው ነገር አለ ማለት ነው። SWIFT code ኡን ካልተሳሳታችሁ ገንዘቡ ይመጣል። በ SWIFT code ነው የሚላከው። አቢሴታ ወይም ደግሞ ሲቢቴታ፣ ሌሎችም በ SWIFT code ወደ ኢትዮጵያ ገንዘቡ ከተላከ በኋላ የት ነው የሚቀመጠው? የመጀመሪያው ብሔራዊ ባንክ፣ ከብሔራዊ ባንክ ቀጥታ ወደ head office international transfer ይተላለፋል ማለት ነው። International transfer ክፍል አካውንቱን ከተሳሳታችሁ እዛው international ክፍል ነው ገንዘቡ የሚቆየው። ወር፣ 2 ወር፣ 3 ወር ገንዘቡ ይቆያል ማለት ነው። ስለዚህ እስካሁን ገንዘቡ ያልገባላችሁ ሰዎች ካላችሁ account ኡን የከፈታችሁበት branch ሂዱ። Account ኡን የከፈታችሁበት branch ደግሞ በስርዓት ካላስተናገዳችሁ head office ሂዱ። Head office ሄዳችሁ international transfer የሚባል ክፍል አለ። እዛ ክፍል ላይ ገንዘቡን ታገኛላችሁ ማለት ነው። ብዙ ጊዜ ይደወልልኛል፣ እስካሁን ገንዘቡ አልገባልኝም። ምናልባት የባንክ ቁጥር ተሳስታችሁ ሊሆን ይችላል፣ ስማችሁን ተሳስታችሁ ሊሆን ይችላል። International banking ክፍል ውስጥ፣ SWIFT ክፍል ውስጥ ገንዘቡ ይቀመጥላችኋል ማለት ነው። ስለዚህ ገንዘቡ የትም አይሄድባችሁም። ስለዚህ ሌላው ደግሞ banker ኦች፣ እኔ በጣም ብዙ ባንክ ተመላልሻለሁ። ሁሉም ባልልም አብዛኛው የኢትዮጵያ ባንኮች ጋር ተመላልሻለሁ። ከዩቲዩብ የምቀበለውን ገንዘብ እንዴት በዶላር መቀበል እችላለሁ? ስለ PayPal፣ እንደውም ስሙን አልጠራችሁም እንጂ አንድ ባንክ ተመላልሻለሁ። SWIFT ክፍል እንኳን ሊደውሉልኝ አልቻሉም። ከዛሬ 3 ዓመት በፊት ማለት ነው። Try ለማድረግ ለመሞከር ብዬ ብዙ ጊዜ ከ100 በታች የሆኑ ገንዘቦችን ነው ወደዛ ባንክ መሞክረው ማለት ነው። Still now ያን ገንዘብ አላገኘውም። ነገር ግን ይስተካከላል። Banker ኦች፣ ባንክ ቤት customer support ላይ የምትሰሩ ሰዎች ስለ ዩቲዩብ የሚያወራችሁን ሰው ወደ እናንተ መጥቶ ሲያናግራችሁ ወደ ውስጥ አስገቡና በስርዓት አናግሩት። ምክንያቱም ምናልባት እናንተ በምትጠብቁት ደረጃ ፕሮቶኮል ላይጠብቅ ይችላል፣ ሱፍ አድርጎ ላይመጣ ይችላል። ያ ሰው ግን ምናልባት ወደ እናንተ ባንክ በየወሩ 1000 ዶላር፣ 2000 ዶላር፣ 3000 ዶላር ይዞ ሊመጣ ይችላል። ስለዚህ ያ ሰው እዛ ጋር ቆማችሁ ሳይሆን ማናገር ያለባችሁ አስቀምጣችሁ በስርዓት መልስ ልትሰጡት ይገባል። ነገሩን ካላወቃችሁ ደግሞ head office መደወል፣ ለማናጀሮች ማገናኘት አለባችሁ። እናንተ በስርዓት ካለማስተናገዳችሁ የተነሳ እነኚህ YouTuber ኦች ወደ ውጭ ሀገር ዘመድ እየፈለጉ፣ ጓደኛ እየፈለጉ ገንዘቡን ወደዛ እየላኩት ይገኛሉ። ምክንያቱም ከእናንተ ጋር እዚህ ጋር ከሚጨቃጨቁ በስርዓት መልስ ካለማግኘታቸው የተነሳ ገንዘቡን ወደ ተለያዩ ሀገራት እየላኩ ነው። እንደምትመለከቱት እዚህ ጋር ይሄ Google AdSense ወደ ኢትዮጵያ የሚልከው እኛ የምናስተካክልላቸው YouTuber ኦች ናቸው። አብዛኛው ጊዜ ወደ አሜሪካ Google AdSense ኣቸውን ይቀይራሉ። ከዛ መልሰው ደግሞ አሜሪካ ላይ ካለው ሰው ጋር ባለመስማማታቸው የተነሳ ወደ ኢትዮጵያ ይቀይሩታል። ከዛ ወደ UK፣ ሌሎቹም ደግሞ እንደዚሁም ወደ ተለያዩ ሀገራቶች ገንዘቡ እንዲገባ ያደርጋሉ ማለት ነው። ስለዚህ ዩቲዩብ ብለው ወደ እናንተ ሲመጡ ፕሮቶኮል ላይጠብቁ ይችላሉ፣ ሱፍ ላያደርጉ ይችላሉ። Because of እኔ በህይወት ዘመኔ ሁለት ጊዜ ብቻ ነው ሱፍ ያደረጉት። አንደኛው ስመረቅ ነው፣ ሁለተኛው ደግሞ ለጓደኛዬ ሚዜ ስሆን ነው። YouTuber ነን ብለው ወደ እናንተ የሚመጡ ሰዎች እናንተ እንደምትጠብቁት ሱፍ አድርገው ላይመጡ ይችላሉ። ስለዚህ ስለ ዩቲዩብ ሲያወራችሁ ለዛ ሰው ትክክለኛ የሆነ መረጃ እና ካላወቃችሁም ደግሞ head office ደውላችሁ እንዴት ነው ይሄ ነገር መሆን ያለበት ብላችሁ በስርዓት ልታወሩ ይገባል። ምክንያቱም እነኚህ YouTuber ኦች በአመት ውስጥ 12 ጊዜ በየወሩ ወደ እናንተ ዶላር ይገባል። ስለዚህ እናንተ በስርዓት ከያዟቸው በየአመቱ በሺዎች የሚቆጠሩ ዶላር ወደ እናንተ branch፣ ወደ እናንተ ባንክ account ይገባል። ቢያንስ ሌላ ብድር እንኳን ሀገራችን ላይ ባይመቻች ቢያንስ በስርዓት አስተናግዷቸው። ያው ለእኛው እንደሚሰጠን ማስታወሻ፣ እስክሪብቶ፣ calendar ምናምን ስጧቸው። Because of ዶላር ምን ያህል ለሀገራችን አስፈላጊ እንደሆነ ታውቁታላችሁ። እነኚህ ወጣቶች በየወሩ ምን ያህል ዶላር እንደሚከፈላቸው አታውቁም። ምን ያህል ዶላር እንደሚያመጡላችሁ አታውቁም። ስለዚህ lifetime ከእናንተ ጋር የሚሆኑበት way ሊፈጠር ይችላል ማለት ነው። ስለዚህ በስርዓት አስተናግዷቸው። ዩቲዩብ ላይ ገንዘቡ ተልኮባችሁ እስካሁን account ኣችሁ ላይ ያልገባላችሁ ሰዎች ካላችሁ አቅራቢያችሁ ወዳለው ባንክ በመሄድ head office አስደውላችሁ ገንዘቡን ማስለቀቅ ትችላላችሁ። እንዲሁም ደግሞ ይህንን ማድረግ ማትችሉ ሰዎች ካላችሁ ደግሞ እዚህ screen ኑ ላይ በምታዩ ስልክ ቁጥር ዋትሳፕ ላይ አናግሩኝ፣ እኛ ደውለን እናስተካክልላችኋለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ይሄ ቪዲዮ ለብዙ ሰው ይጠቅማል፣ like ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሆንላችሁ።